መንፈሴ በአምላኬ በመድኃኒቴ ደስ ይላታል። እስኪ በሉ፣ እስኪ ድገሙት። እመቤታችን ቅድስት ድንግል ማርያም በንጉሠ ሰማይ ወምድር በእግዚአብሔር ፊት ቆማ የተናገረችው ቃል ነው። ያመሰገነችው ምስጋና ነው። እመቤታችን ቅድስት ድንግል ማርያምን ለምስጋና ያበቃት መልአኩ ቅዱስ ገብርኤል መጥቶ የነገራት የምስራች ነው። የሐዲስ ኪዳን መግቢያ ላይ ሆና የእርቅ ሰነዱ ሲፈረም የሰማች፣ ይህንን የሐዲስ ኪዳን ምስጢር የተቀበለች እመቤታችን ቅድስት ድንግል ማርያም በታላቅ ተመስጦ ውስጥ ሆና ይላል ቅዱስ ባስልዮስ ይህንን ቃል ሲተረጉመው፣ በታላቅ ተመስጦ በታላቅ ሐሳብ ውስጥ ሆና የዘመረችው ዝማሬ ነው ብሎ ተናግሮታል። በእርግጥም የዚህን ሙሉ ቃል ስትመለከቱት ታዐብዮ ነፍስየ ለእግዚአብሔር፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ ሰውነቴም በአምላኬ በመድኃኒቴ ደስ ይላታል፣ ሐሴት ታደርጋለች፣ የባሪያውን መዋረድ ተመልክቷልና ብላ ስትናገር እመቤታችን ቅድስት ድንግል ማርያም እጅግ ታላቅ ሐሳብና ድንቅ የሆነ ምስጢር የያዘ ጸሎት ነው የጸለየችው። ምክንያቱም ቀደም ብሎ ከሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ መልአኩ ቅዱስ ገብርኤል ወደ እሷ መጥቶ የነገራት ነገር፣ የገለጠላት ምስጢር የሚገርምና ማንም ሰምቶት የማያውቀውን ድንቅ ምስጢር እግዚአብሔር አሰምቷታል። እመቤታችን ቅድስት ድንግል ማርያም የሰማችውን፣ ከመልአኩ ቃል የሰማችውን ነገር በሰማይ ያሉ መላእክትም ገና አልሰሙትም ነበር። ምክንያቱም ይህን ምስጋና የተመሰገነ ከፍጡራን መካከል ማንም አልነበረም። መልአኩ ወደ እርሷ ገብቶ ጸጋን የተመላሽ ሆይ ደስ ይበልሽ ብሎ ያመሰግናት። ምን አላት? ጸጋን የተመላሽ ሆይ ደስ ይበልሽ ብሎ አመሰገናት። ደስ ይበልህ የተባለም የለም፣ ደስ ይበልሽ የተባለችም የለችም። ሲጀመር የደስታው ዘመን አሁን ነው የጀመረው። ምክንያቱም በገነት ሳለን የመርገም ቃል ከሰማንበት ጊዜ ጀምሮ አዳምና ልጆቹ ፍዳን እየተካፈሉ፣ መርገምን እየተካፈሉ እንደ ልብስ እየለበሱ ኖረዋል እንጂ አንዳቸውም በደስታ የኖሩበት ጊዜ አልነበረም። ከአዳም ልጆች መካከል ሞት ወደማያገኘው ስፍራ የተወሰዱ ነበሩ፣ እንደ ሄኖክ፣ እንደ ኤልያስ ያሉ ቅዱሳን። እንዲህ ያለውን ምስጋና ግን አልሰሙም። እንዲያውም በሕይወት ዘመናቸው በምሬትና በብሶት ይኖሩ የነበሩ ሰዎች መሆናቸውን መጽሐፍ ቅዱስ ይነግረናል። ኤልያስን ብንወስድ ጌታ ሆይ ነፍሴን ውሰድ ብሎ የጸለየበት ጊዜ ነበረ። በምድር ላይ ከደረሰበት ግፍ የተነሳ ሕይወት ግራ ብታጋባው፣ ምሬት ቢጸናበት ጌታ ሆይ ነፍሴን ውሰድ ብሎ ጸለየ እንጂ አንድም ቀን የደስታ ዜና ሰምቶ አያውቅም። እመቤታችን የሰማችው ግን እጅግ ድንቅ የሆነ ነገር ነው። ደስ ይበልሽ አላት። ይሄ ብቻም አይደለም፣ መመስገንማ ምን ይገርማል። ቀጥሎ የሰማችው ትጸንሻለሽ፣ ትወልጃለሽ፣ ጽንሱም በመንፈስ ቅዱስ ይፈጸማል፣ ይደረጋል ሲላት፣ ያውም የሚወለደው የሚጸነሰው የእግዚአብሔር ልጅ ይባላል ብሎ ሲነግራት ነገሩ አስደነቀ። ሶስት ነገሮች ያስገርማሉ። አንደኛው ትጸንሻለሽ መባሏ ነው። ምን ትያለሽ? ምን ትያለሽ? መጽነስ ብርቅ ነው ወይ እንዳትሉ፣ ድንግል ሆኖ መጽነስ ድንቅ ነገር ነው። ተደርጎ ያውቃል? ተደርጎ አያውቅም። ድንግል ሆና መጽነሷ የሚያስገርም የሚያስደንቅ ነገር ነው። ለሌላ ሴት አልተደረገምና የሚያስደንቅ ጽንስ የነበራቸው ሴቶች ነበሩ። ሳራ በ90 ዓመቷ ስትጸንስ ዓለም ተገርሟል፣ ዓለም ተደንቋል። ኤልሳቤጥም ካረጀች ከሸመገለች በኋላ ልጅ ስትወልድ ዓለም ተገርሟል። እሷ ራሷ ሰው አያምነኝም ብላ ወከበተ ጽንሳ አምስተ ወርኃ፣ 5 ወር ጽንሷን ደብቃ ነበር ነው የሚላት። ለ5 ወር ጽንሷን ደብቃ፣ ጽንሱ እጅግ አስገራሚ ስለነበር ከመታመን በላይ፣ ስለዚህ እሷንም አስገርሟታል። እንዲህ አይነት አስገራሚ ነገር ነበረ። የድንግል በድንግልና መጽነስ ግን ያልተለመደ ጉዳይ ነው። እሷ ራሱ ለዚህ ነው እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ ያለች። ይህ ነገር እንደምን ይሆንልኛል ወንድ ሳላውቅ ብላ የጠየቀችው ለዚህ ነው። ከሔዋን ጀምሮ የተነሱ ሰዎች ይጸንሱ የነበረው በዚህ መንገድ ነበርና ያደረገ የጠየቀችው ጥያቄ በምድር ላይ ያለውን የተለመደውን ነገር ነው። እግዚአብሔር ግን ሰው ከሚያውቀው በላይ መስራት ይችላል አይችልም? ሰው ከለመደው ልማድ ውጭ ማድረግ ይችላል አይችልም? ይችላል።
ሰማይን ያለ ምሰሶ ያጸና እሱ አይደለም? ምድርን በውሃ ላይ ያጸናት እሱ አይደለም? በትእዛዙ እኮ ነው የጸናችው። አፈር ላይ ውሃ ብታስቀምጡ ስንት ቀን ጸንቶ ሊቆይላችሁ ይችላል? ሲጀመርስ ይጸናላችኋል? ይቆምላችኋል? ቤታችሁን አፈር ላይ ውሃ ላይ እናቁመው ብትሉ ግድግዳውን ገድግዳችሁ መሰረቱን ጥላችሁ ልታኖሩት ትችላላችሁ? እግዚአብሔር ግን ፍጥረቱን የሚያኖርበትን የፍጥረቱን መኖሪያ ውሃ ላይ ያስቀመጠው ይችላል አይችልም? ችሏል። እግዚአብሔር ይህን አድርጓል። በትእዛዙ ሁሉ ጸንቷል። ሰማያትም የሚደግፋቸው ሳይኖር ትእዛዙ ደግፏቸው፣ ፈቃዱ አጽንቷቸው ሰማያት ጸንተው ይኖራሉ። ሰማያት ጸንተው ይኖራሉ። ፀሐይና ጨረቃ ምንም መጠጊያ ምንም መንጠልጠያ ሳይኖራቸው ጸንተው መኖራቸው የሚያስገርም ነገር አይደለም? ከዋክብትም በየስፍራቸው በየመጠናቸው አጽንቶ ማኖር ውስጥ የሚገርም ነገር አይደለም? እግዚአብሔር እንዲህ ባለ ትእዛዝ አጽንቷል። ለእግዚአብሔር ይቻላል። በሰው ዘንድ ግን የሚገርምና የማይቻል ነገር ስለሆነ ነው እመቤታችን አጥብቃ የጠየቀችው መልአኩን ለዚህ ነው። ይሄ እንዴት ይሆንልኛል ብላ ጠየቀ። ይሄ አንዱ እንድትገረም እንድትደነቅ ያደረጋት ነገር ነው። ተሰምቶ የማይታወቅ አዲስ ዜና የነገራት ይሄን ነው። ድንግል በድንግልና ትጸንሳለች የሚለውን ዜና ነገራት። በትንቢት ሰምተዋለች፣ በመጽሐፍ ታውቀዋለች። ግን በዘመኗ ቢደረግም በእሷ እንደሚደረግ አላሰበችም ነበርና ነገሩ እንግዳ ሆኖባት እመቤታችን ተገርማለች። አዲስ እንግዳ ነገር ሰማች። ድንግል በድንግልና ትጸንሳለች። ያለ ወንድ ዘር የምትጸንስ ሴት እንዳለች ሰማች። ሁለተኛ በመንፈስ ቅዱስ መጽነስ የሚለውን፣ በወንድ ዘር መጽነስ የተለመደ ነው። በመንፈስ ቅዱስ መጽነስ ግን እንደምን ያለ ነው? በወንድ ዘር የሚወለዱ ሕፃናት ብዙ ናቸው። አዳም ቃየልን እና አቤልን መውለድ ከጀመረበት ጊዜ ጀምሮ በወንድ ዘር የተጸነሱ የተወለዱ ሰዎች በጣም ብዙ ናቸው። ከአባት ዘርን ከእናት ደምን ተካፍለን ሁላችንም ስጋና ደም ለብሰን ወደ ምድር እንመጣ ዘንድ የሰው ስርዓት ነው። የዛሬው ግን ከዚያ የተለየ ነው። በመንፈስ ቅዱስ ግብር ትጸንሻለሽ አላት። በማን ግብር? በመንፈስ ቅዱስ ግብር። ተመልከቱ። የእመቤታችን የቅድስት ድንግል ማርያም በድንግልና መጽነሷ፣ በመንፈስ ቅዱስ ግብር መጽነሷ፣ በድንግልና ጸንታ መኖሯ፣ በሕቱም ድንግልና ማኅተመ ድንግልና ሳይለወጥ መውለዷ ለቤተ ክርስቲያናችን ምልክት ሆኖ ተቀምጧል። አጥብቀን የምንጠብቀው እንደ ዶግማ አድርገን አጽንተን የምናምነው የቤተ ክርስቲያናችን አንድ ምልክት፣ የሃይማኖታችን ምልክት፣ ወደ ሃይማኖት ያስጠጋን እኮ የእመቤታችን የድንግል ማርያም ድንግልናዋ ነው። የማይለወጥ ድንግልናዋ፣ የማይለወጥ አምላክ መሆኑን፣ ሰው ሲሆን አምላክነቱ ያልተለወጠ፣ አምላክ ሲሆን ሰውነቱ ያልተለወጠበት መሆኑን እንድናምን ያደረገን የእመቤታችን የቅድስት ድንግል ማርያም የማይለወጥ ድንግልናዋ ነው። ለዚህ ነው ወገኖቼ ድንግልናዋን እንደ ሃይማኖት አጥብቀን የምናጸናውና የምንማረው ለዚህ ነው። የእመቤታችን የቅድስት ድንግል ማርያም ለዘላለም ድንግል ሆና መኖሯ በትምህርታችን ውስጥ የማይለወጥ፣ የማይነካ፣ የማይሸረፍ ቋሚ ትምህርታችን ነው። ዶግማ ነው ማለት። በነገረ ማርያም ውስጥ ዶግማ ከሚባሉ ነገሮች መካከል ዋናው በሕቱም ድንግልና ጸንታ መገኘቷ ነው። ምክንያቱም አምላክ ሲሆን ሰው መሆኑን፣ ሰው ሲሆን አምላክ መሆኑን ለማመን የረዳን የእመቤታችን የቅድስት ድንግል ማርያም ድንግል ስትሆን እናት፣ እናት ስትሆን ደግሞ ድንግል ሆና መገኘቷ ነው። ይሄ በእርግጥም ሊቃውንቱ ምን ይላሉ? እናትን ማን ብለን እንጥራት ይላል ሊቁ። ድንግል እንዳንላት ልጅ አቅፋለች፣ ወልዳለች። እናት እንዳንላት ደግሞ ድንግል ሆና ተገኝታለች። እመቤታችን እንዲህ አይነት ሴት ናት። እናት ስትባል ድንግል ናት። ድንግል ስትባል ደግሞ እናት ናት። እመቤታችን የማን የእጅ ስራ ናት እንዳንል የአምላኳ የልጇ የኢየሱስ ክርስቶስ የእጅ ስራ ናት። እንዲሁም ደግሞ እሱን የወለደች ናት። የእመቤታችን ነገር እኮ ወገኖቼ ተመራምረን የምንደርስበት ነገር አይደለም። ምክንያቱም የፈጠራት እሱ ነው፣ የወለደችውም እሷ ናት። ከእሷ በፊት ነበረ፣ ከእሷ በኋላ ደግሞ ተገኘ። በስጋ እሷ ቀደመችው፣ በባህሪ መለኮቱ ደግሞ እሱ ይቀድማታል። አምላካችንን በስጋ ወለደች፣ ፈጣሪዋን በስጋ አስገኝተዋለች። ድንግል የመገባትን በእትብት በማህፀን ውስጥ ሳለን ሁላችን በእትብት ከእናቶቻችን ምግብ እንካፈላለን። እሷም በስርዓተ ሕፃናት በማህፀነ ሐና በነበረች ጊዜ በልማደ ሰብ በእትብት የመገባት ልጇ ኢየሱስ ክርስቶስ ነው።
በእትብት የመገባትን ክርስቶስን በእትብት መገበችው። በማኅፀን የሰራትን በማኅፀኗ ተሸከመችው። በማኅፀን ያኖራትን በማኅፀኗ አኖረችው። 9 ወር ከ5 ቀን። የነገረ ማርያም ጉዳይ አስደናቂ ትምህርት የሚሆነው በቤተ ክርስቲያናችን ለዚህ ነው። ክርስቲያኖች ለማመንም ረድቶናል። ስለዚህ አሁን በመንፈስ ቅዱስ መጽነሷ በራሱ በመንፈስ ቅዱስ እንድንወለድ አብቅቶናል። በመንፈስ ቅዱስ መወለዳችንንም እንድናምን ረድቶናል። እኛ ሁላችን በመንፈስ ቅዱስ ተወልደናል አልተወለድንም? ተወልደናል አልተወለድንም? ረቂቅ ልደት ይባላል። ምን አይነት ልደት? ረቂቅ ልደት። ግዙፍ ልደት ከእናትና ከአባቶቻችሁ የተወለዳችሁት ነው። ግዙፍ መሆኑ የሚታወቀው በጨርቅ ይጠቀልሏችኋል አይደል? ረቂቅ ልደት የሚባለው ደግሞ ከቤተ ክርስቲያን በጥምቀት የምንወለደው ነው። በ40ና በ80 ይሄ ረቂቅ ልደት ይባላል። ይህን ልደት መወለዳችንን ያመንነው እመቤታችን ቅድስት ድንግል ማርያም በግብረ መንፈስ ቅዱስ ጸንሳ በግብረ መንፈስ ቅዱስ መውለዷን በቅዱስ ወንጌል ስለተማር ስላረጋገጥን ነው፣ በእምነት ስለተረዳ ነው። ድንግል ማርያም በመንፈስ ቅዱስ በስጋ ወለደችው። እኛ ደግሞ በመንፈስ ቅዱስ ከመንፈስ እንወለዳለን፣ ወይም ረቂቅ ልደት እንወለዳለን። እሱ በግብረ መንፈስ ቅዱስ ግዙፍ ልደት ነው የተወለደው። እኛ ግን በግብረ መንፈስ ቅዱስ ረቂቅ ልደት ነው የተወለደው። የሌለን እሱ ስለነበረ መጀመሪያ የሌለን ረቂቅ ልደት ነው፣ ግዙፍ ልደት አይደለም። ግዙፍ ልደትማ መጀመሪያ ከእናትና ከአባት ተወልደናልና ማለት ነው። እሱን እንድንወለድ አድርጓል። የእመቤታችን የቅድስት ድንግል ማርያም በመንፈስ ቅዱስ ጸንሳ በመንፈስ ቅዱስ መውለዷ እኛም በመንፈስ ቅዱስ ታትመን በመንፈስ ቅዱስ ለመወለዳችን ምልክት ሆነ። ያውም ከመንፈስ ቅዱስ የማይሞትና የማይጠፋ ዘር ተካፍለን እንደምንሞት ምልክት ሆኖናል፣ ምስክር ሆኖናል። አምላካችን ኢየሱስ ክርስቶስ የለበሰው ስጋ ወይም ደግሞ በለበሰው ስጋ መዋቲ ነው፣ በመንፈስ ደግሞ ሕያው ነው። ቅዱስ ጴጥሮስ እንደተናገረው በጴጥሮስ መልእክት ምዕራፍ 3 ቁጥር 19 ላይ ስትመለከቱት ቅዱስ ጴጥሮስ ምን ይላል? ሞተ በስጋ ወሐየወ በመንፈስ፣ በስጋ ሞተ በመንፈስ ግን ምን ሆነ? ሕያው ሆነ ይላል። እስኪ በስጋ ሞተ በሉ፣ ሁላችሁም ተናገሩ። በስጋ ምን አለ? በመንፈስ ሕያው ሆነ። እኛም በስጋ እንሞታለን፣ በመንፈስ ግን ሕያው እንሆናለን። ተመልከቱት፣ ክርስቶስ የሆነውን ሁሉ ነው የምንሆነው። እኛም የምንሞተው በስጋ ነው፣ በመንፈስ ግን ሕያዋን ነን። ይሄ ማለት በዚህ ዓለም ዘንድ እንደ ምውት እንቆጠራለን፣ በእግዚአብሔር ዘንድ ደግሞ እንደ ሕያዋን እንቆጠራለን። በእግዚአብሔር ዘንድ በአካል እንታያለን። በመላእክት ፊት አብረን ከመላእክት ጋር እናገለግላለን፣ እናመሰግናለን። እንዲያውም ልብስ ስለሚያስፈልገን ልብስ ይሰጠናል። ቦታ ስለሚያስፈልገን ቦታ ይሰጠናል። ቦታችን ገነት ናት። ልብሳችን ነጩ የእግዚአብሔር ጸጋ ነው። ዮሐንስ በራእዩ የተመለከተው የዮሐንስ ራእይ ምዕራፍ 6 ቁጥር 9 ላይ ለጻድቃን የጸጋ ልብስ የብርሃን ልብስ ሲሰጣቸው ቅዱስ ዮሐንስ በራእዩ ተመልክቷል። ስለዚህ በዚህ ዓለም ሞቷል ተብለን እንቀበራለን፣ ከርስት እንወጣለን። በሰማይ ደግሞ እንደገና ርስት መካፈል እንጀምራለን። ስለዚህ ምንድነን? በስጋ እንሞታለን፣ በመንፈስ ግን ምን እንሆናለን? ሕያው እንሆናለን። ሕያዋን ነን። ምክንያቱም ክርስቶስ በስጋ ምንድን ነው? ንገሩኝ። በስጋ ምንድን ነው? ምውት ነው በሏ። በስጋ ምንድን ነው? በመንፈስ ምንድን ነው? ሕያው ነው። ስለዚህ በስጋ ምውት ነው በሉ እስኪ። በመንፈስ ግን ይሄ ሃይማኖት ነው። በደንብ ልትይዙት ልትመራመሩበት ሊገባችሁም ይገባል። በስጋ ሞተ። እስኪ በስጋ ሞተ በሉ። በመንፈስ ሕያው ሆነ። ይሄ ማን ነው? ይሄ ማን ነው? አንተም በስጋ ትሞታለህ፣ በመንፈስ ግን ሕያው ትሆናለህ። ወገኖቻችሁን ሞቱ ብላችሁ ተስፋ የምትቆርጡ፣ ከእንግዲህ አንተያይም ብላችሁ ደረት የደቃችሁ፣ እንደው እንደ አሕዛብ ሐዘናችሁ መቋጫ ያጣላችሁ ሰዎች በቅጥ አድርጉት። ምክንያቱም እነዚህ ሰዎች እናንተ ፊት ነው እንጂ የሌሉት እግዚአብሔር ፊት ግን ቆመው ያገለግላሉ። እናንተ ፊት ነው የማይመላለሱት እንጂ በእናንተ መካከል በመላእክት መካከል ግን እየተዘዋወሩ ያገለግላሉ። እንጦንስ መቃርስ ቢሏችሁ ዛሬ የሌሉ ነው የሚመስላችሁ? ጊዮርጊስ መርቆሬዎስ ዛሬ የሌሉ ነው እንደሚመስላችሁ? አሉ እኮ በእግዚአብሔር ፊት ሕያዋን ናቸው አሉ። አብርሃም፣ ይስሐቅ፣ ያዕቆብ፣ አዳም፣ ሔዋን እነዚህ ሁሉ በስጋ ሞተዋል፣ በመንፈስ ግን ሕያዋን ሆነዋል።
አሉ። ስለዚህ የእመቤታችን ጽንስ ጉዳይ ክርስቲያኖች የሁላችንንም የሕይወት መስመር የሚያሳይ ነው። ይህንን ነው የነገራት መልአኩ ገብርኤል። በመንፈስ ትጸንሻለሽ፣ ትወልጃለሽ። ሶስተኛውና የሚያስደንቀው ሌላው ነገር ደግሞ የነገራት ይህ የሚወለደው የእግዚአብሔር ልጅ ይባላል ሲላት ነው። የማን ልጅ ይባላል? እግዚአብሔር አምላክም የዳዊትን የአባቱን ዙፋን ይሰጠዋል አላት። ስለዚህ ድንግልናዋ እንደ ጸናላት እናት ትሆናለች። በሕቱም ድንግልና ትጸንሳለች፣ በሕቱም ድንግልና ትወልዳለች። በመንፈስ ቅዱስ ኃይል ትጸንሳለች፣ በወንድ ዘር አይደለም። ሶስተኛው ደግሞ የምትወልደው የእግዚአብሔር ልጅ ነው። እስካሁን ድረስ ሳራ የወለደችው የአብርሃምን ልጅ ነበር። ርብቃም የወለደችው የይስሐቅን ልጅ ነበር። ራሔልም የወለደችው የያዕቆብን ልጅ ነበር። እስካሁን ድረስ ከአባት ዘር ተቀብላ ሚስት ወይም እናት ትወልዳለች እንጂ የእግዚአብሔርን ልጅ ወልዳ ጸንሳ ወልዳ ያሳደገች ማንም የለችም። ይሄ የሚደንቅና የሚገርም ነገር ነበር። መንፈሷ ጥንቱንም ቢሆን ሰማያዊ ነው። እመቤታችን ቅድስት ድንግል ማርያም ሐሳቧ እንደ አምላክ ሐሳብ ነው ይላል ቅዱስ መጽሐፍ። ሐሳቧ የአምላክን ሐሳብ ይመስላል። ያ ማለት ወገኖቼ ምድራዊ አይደለም ማለት ነው። የአምላክ ሐሳብ ማለት የሥጋ ሐሳብ ያልተቀላቀለበት፣ የዓለም ሐሳብ የሌለበት ነው ሐሳቧ ማለት ነው። ንጹሕ ነው። ኃጢአት የማያስብ ማለት ነው። ኃጢአት ያልተቀላቀለበት ጽድቅ ብቻ የሆነ ማለት ነው። እመቤታችን ቅድስት ድንግል ማርያም ክፋትን አታውቅም። እመቤታችን ቅድስት ድንግል ማርያም ቁጣን አታውቅም፣ ትዕግስትን ነው የምታውቀው። እመቤታችን ቅድስት ድንግል ማርያም ርኩሰትን አታውቅም፣ ቅድስናን ነው የምታውቀው። ድንግል ማርያም ድንግልናን ነው የምታውቀው፣ ሌላውን አታውቅም። የሰው ሐሳብ በልቧ አልነበረም፣ መላካዊ ሐሳብ ነው የነበራት። ይሄ ስለ ያደገችን በቤተ መቅደስ ከመላእክት ጋር ነው። የተመለከተችን ቅዱሳት መጻሕፍትን ነው። የኖረችን ስብሐተ እግዚአብሔር፣ ስብሐተ መላእክትን፣ ቅዳሴ መላእክትን እየሰማች ነው። ስለዚህ ምድራዊ ሐሳብ፣ ስጋዊ ሐሳብ በእሷ ዘንድ የተናቀ ነበር። የስጋ ሐሳብ በሙሉ፣ ምድራዊ የሆነ ነገር በሙሉ በፊቷ እንደ ጉድፍ የተናቀ ነው እንጂ ምንም ነገር በእሷ ዘንድ አልነበር። ውሃ ስትቀዳ ሴቶች ምን አሏት? ለውሻው ውሃ እንዲያጠጡት በጠየቀቻቸው ጊዜ ክፉ ቃል ተናገሯት። እኛስ ለባሎቻችን ስራ አለብን፣ አንቺ ስራ ፈቲቷ ጠጪው አሏት። እሷ ምን አለች? አንገቷን እንደደፋች ቀና ብላ እንኳን ሳትመለከት ውሃ እኮ ከሰማይ ነው አለች። ከእንስራዋ ቀድታ ጠጣችው። ውሃውን አጎደልሽው፣ የጎደለውን ይዘሽው ልትሄጂ ነው አሏት። ቀድተሽ እንዳትሞይው ያንቺ ተራ አይደለም፣ እኛም ተራችንን አንለቅልሽም፣ ምን ልታደርጊው ነው አሏት። ውሃ ከሰማይ እንጂ ከምድር አይደለም አለች። ውሃ ከምንድን ነው? ከምን አይደለም? ከምድር አይደለም። በረከት ከምድር መስሏችሁ ተፍ ተፍ የምትሉ የምታበዙ፣ ሙላት ከምድር መስሏችሁ ጎጇችሁን ለመሙላት የምትጣደፉ የምትሯሯጡ ወገኖቼ፣ በረከትም ሙላትም ከማን ዘንድ ነው? ሀብት ከምድር መስሏችሁ ሀብት ስብሰባ ቤተ እግዚአብሔሩን የረሳችሁ፣ ክርስትናችሁን የጣላችሁ፣ ጸጋችሁን ያጣችሁ፣ አገልግሎታችሁን የተዋችሁ ሀብት ከማን ዘንድ ነው? ጸጋ ከእግዚአብሔር ዘንድ ካልተሰጠ በስተቀር ወገኖቼ በዓለም ላይ ሀብት ያለ እንዳይመስላችሁ፣ የለም። አሁን ያገኛችሁትን ነገር ለማግኘት ስንቱን ተጉዛችሁታል፣ ስንቱን አቀበት ወጥታችሁታል፣ ስንቱን ቁልቁለት ወርዳችሁታል። ከእግዚአብሔር እጅ መቀበል የምትችሉትን ነገር ከዓለም እጅ ለመቀበል ስንቱን የሰው ፊት አይታችኋል፣ ስንቱን አየን። እንደኛ ሞኝ አለ እንዴ? ከአባታችን እጅ መቀበል እየቻልን ከጎረቤት እጅ ለመቀበል ደጅ ስንጠና የምንኖር እንደኛ ሞኝ አለ እንዴ? ከእናታችን እጅ ተቀብለን መጥገብ እየቻልን በቀላሉ በአንዲት ልመና በአንዲት ጥያቄ ማግኘት እየቻልን ከእንጀራ እናት ለመቀበል እግራችን እስኪመለጥ ድረስ የተጓዝን አይሆኑትን የሆን ነፍሳችንን ሳይቀር የሸጥ እንደኛ ሞኛል። ዓለም እኮ እንደ ጎረቤት ናት ወገኖች። እግዚአብሔር እንደ አባት ነው። እግዚአብሔር እንደ እናት ነው። ከአባትህ ከእግዚአብሔር ልትቀበለው የሚገባውን ጸጋ መቀበል ሲገባ በቀላሉ በቅርቡ በሩቅ ለማግኘት ትሄዳለህ። ዳዊት ክብሩን መንግስቱን የተቀበላት ከእግዚአብሔር አይደለም? ከሳኦል እጅ ይመስላችኋል? ዳዊት ሳኦልን ደጅ ቢጠና ኖሮ የዳዊት መንግስት ትጸና ነበር? የሳኦልን ዙፋን ይቀበላት ነበር? ሳኦል አሳደደው፣ ንጉሱ ተቀየመው። እግዚአብሔር የሰጠውን ግን ማንም አልቀማው። እግዚአብሔር የሰጣችሁን እድል ትቀበሉ ዘንድ ወገኖች ከእግዚአብሔር እጅ ከእግዚአብሔር አጠገብ መራቅ በፍጹም አይገባን። እመቤታችን ለዚህ ነው ውሃ ከምንድን ነው አለች? ወዲያውኑ እንስራዋ ሞላላት። ክብርና ምስጋና ለእግዚአብሔር። ይህን ሲያዩ ሴቶች ተገረሙ። በትዕግስት አሸነፈች። እንደተናገረቻቸው እንደተናገሯት አልተነገረቻቸው፣ እንደተቆጧት አልተቆጣቸው፣ እንደተቀየሟት እንዳስቀየሟት አላስቀየመቻቸው። ታገሱ እስኪ ወገኖች፣ ወንድሞቻችሁን እህቶቻችሁን መታገስ ልመዱ። መታገስ እንልመድ። ምንድን ነው በአንዲት ቃል ምክንያት የቀደመውን ፍቅራችንን ሁሉ በአንድ ቀን ማፈራረስ ምንድን ነው? ክርስቲያኖች በአንዲት ቀን ስህተት ምክንያት የብዙ ቀን ወዳጅነታችንን ማጣት ምንድን ነው? እንደዚህ ያለ ክርስትና አለ እንደ ወገኖች? ቀን አይጥለው መጠጥ አያሰክረው የለም። ምናልባት በሆነ ምክንያት አንድ ሰው ፊት የሚያዞር ነገር ስለተናገራችሁ ሺህ ቀን አብራችሁ ኖራችሁ በአንድ ቀን ትቀያየማላችሁ፣ ፊት ትዟዟራላችሁ። ይህንን ነው የምንማረው ከድንግል ማርያም። ይህንን ነው የምንማረው ከእግዚአብሔር። እመቤታችን ይህን ሁሉ አላደረገችም። በትዕግስት እንስራዋን ሞላች። ድንግል ማርያም እንዲህ አይነት ናት። ለዚህ ነው ሐሳቧ እንደማን ሐሳብ ነው? እንደ አምላክ ሐሳብ ነው የተባለው። ለዚህ ነው ሲቆጧት አትቆጣማ። ሲሰድቡን እንደፈለግን እያላበስን፣ አንድ ሲሰድቡን ሁለት እየመለስ፣ አንድ ጊዜ ሲመቱን ሶስት ጊዜ እየመለስ፣ እንደዚህ አይነት ክርስትና አለ እንዴ ክርስቲያኖች? ሳይችልማ እኮ የማይሸነፍ የለም፣ የማይታረቅ የለም። ስትችሉ መተው ነው ክርስትና። እየቻላችሁ መተው ነው። እያላችሁ ራሳችሁን እንደ ድሃ መቁጠር ነው። ድሃ ስትሆኑማ ምንጊዜም ድሃ ናችሁ። እያለን በመንፈስ ድሃ መሆን ነው ክርስትና። በክርስትና ጸጋ የሚያሰጠው ድህነት እሱ ነው። እያላችሁ መጾም ነው፣ መተው፣ መታገስ። አጠገባችሁ መብል መጠጥ ሞልቶ ተርፎ ስለ እግዚአብሔር ብላችሁ መተው። ሚስት እያለችው ስለ እግዚአብሔር ብሎ ከሚስቱ ጋር መተኛትን መተው ነው። ከሌለህም አይደለም መታገስ ነው። ክብር የሚያሰጥ እሱ ነው። አየው፣ ሀብት እያለ መዝናናት እየቻልክ መቅበጥ እየቻልክ ግድ የለም የተረፈኝን የምቀብጥበትን መዝናናበትን ድሆች ይብሉት ይጠጡት ብለህ የተውክ እንደሆነ ነው። ጽድቅ ማለት እሱ ነው። እመቤታችን ቅድስት ድንግል ማርያም እየቻለች ነው የተወች፣ አልተናገረችም። ስለዚህም ሐሳቧ እንደ አምላክ ሐሳብ ያሰኛል እሱ። ለዚህ መመረጥም ያበቃት ይሄ ትዕግስቷን የአምላክ እናት ለመሆን ያበቃት። ቅዱስ ገብርኤል ይህንን ሁሉ ነግሮት ከጨረሰ በኋላ እኔ ለእግዚአብሔር ባሪያው ነኝ ብላ መለሰችለት። ይህን ብላ ነው እንግዲህ እመቤታችን ቅድስት ድንግል ማርያም ኤልሳቤጥንም ካገኘቻት ከኤልሳቤጥም ምስክርነትን ከሰማች በኋላ ይህን ዝማሬ ዘምራለች። ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ ሰውነቴም በአምላኬ በመድኃኒቴ ደስ ይላታል። ቅዱስ ባስልዮስ በታላቅ ተመስጦ ውስጥ ሆና የጸለየችው ጸሎት ነው ይላል።